በል ያሆ በል።
ቀለበት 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 ቀለበት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ተመልሼ መጥቻለሁ። ለተወሰኑ ደቂቃዎች ነው አብሬያችሁ የምቆየው። ያበደ ሰርግ ነው እዚህ ጋር የምናየው። ልጅ ቶፊቅ ወንድማችን እንግዲህ ረገኝ ረገኝ፣ ኧረ በተፈጠረው፣ ኧረ በተፈጠረው፣ እኔ በህይወቴ እንደዚህ አይነት ሰርግ ድል ብሎ የተሰረገ ሰርግ አይቼም አላቅም። እንደዚህ አይነት ድግስ በህይወቴ አይቼም አላቅም። እንግዲህ እኛም ተጠርተን እዛ ቦታ ላይ ነበርን። አብዛኞቻችን እዛ ቦታ የነበርን፣ እዛ የተገናኘን ልጆች ታውቃላችሁ ሰርጉ እንዴት እንደነበረ። ለሙስሊም ለብቻ የታረደ፣ ለክርስቲያን ለብቻ የታረደ፣ እንዲሁም ደግሞ እምነት አልባዎች ለሆኑ ወገኖቻችን ለብቻ ታርዶ ሲበላ ነበረ። ጮማው ሲቆረጥ ነበረ፣ ሲጠጣ ነበረ። ኧረ ተጨሰ፣ ኧረ ተጠጣ። እኔ እየተባረከ ሰርግ ያርግላችሁ ነው የምለው። እንግዲህ አብዛኞቻችሁ ተንጫጭታችኋል። ልጅ ቶፊቅ እንዴት ክርስቲያንን ያገባል? የተለያየ አይነት እምነት ነው ያላቸው። ሰርጋቸው እንዴት በምን ሁኔታ ነው አብረው ሊኖሩ የሚችሉት? በምን ሁኔታ ነው ልጃቸውን ልጅ ወልደው አብረው ልጅ ማሳደግ የሚችሉት? ልጃቸው ሙስሊም ወይስ ክርስቲያን ይሆናል? ምንድን ነው፣ ወዴት እያመራን ነው ብላችሁ ግራ የተጋባችሁ ሰዎች እንግዲህ ዛሬ ይለይላችኋል ማለት ነው። የቶፊቅ ሰርግ እኔ በእውነት እንደዚህ አይነት ሰርግ አይቼም አላቅም። አቤት የቬሎ ማማሩ! ቬሎ ራሱ የተከራየበት ዋጋ በጣም ውድ ነው። እንደ አንዳንድ አርቲስቶች በሚሊየን ቤት ባይገባም ይሄ ቬሎ ብቻ የተከራየው በ300,000 ብር ነው። እንግዲህ የልጅ ቶፊቅ ሱፉ እንኳን ድሮም የነበረ ነው ነበረው ከዚህ በፊትም ማለት ነው። ልጅ ቶፊቅ እኔ ሳላደንቀው አላልፍም። በእውነት እውነቴ ነው የምላችሁ። እናንተ ምንም በሉ ምን፣ እኔ ልጅ ቶፊቅን ሳላደንቀው ሳላመሰግነው አላልፍም። ለምንድን ነው የምታመሰግነው? ለምንድን ነው የምታደንቀው ልትሉ ትችላላችሁ። እሱን መጨረሻ ላይ እመጣበታለሁ። ስለ ሰርጉ ጉዳይ አንዳንድ ነገር ልበላችሁ። እንግዲህ ሰርጉ ላይ ብዙ ታላላቅ ምሁሮች፣ አዋቂዎች ተጋብዘው ነበረ። ብዙ ነገር ተብሏል። ሰርጉ የሞቀ ነበረ። ድል ብሎ ድል ያለ ድግስ ነበረ። በዛ ያልተደሰተ ሰው የለም። ብዙ ጎዳና ተዳዳሪዎችን አብልተዋል፣ አጠጥተዋል። ብዙ ብርም ደግሞ ሲያከፋፍል ነበረ። ልጅ ቶፊቅ ከዩቱብ ያገኘውን ብር፣ ብዙ ብር ነበረ ከዩቱብ ሲያገኝ የነበረው። ያንን ብር ለተቸገሩት ሲያከፋፍል ነበረ በሰርጉ ላይ። ሰርጉ እጅግ በጣም የሚገርም ሰርግ ነው። እኔ እንደዚህ አይነት ሰርግ አንዳንድ አርቲስቶች ለቅንጦት የሚያደርጉት ሰርግ በፎቶግራፍ ብቻ ነበረ ያየነው እኛ፣ በፎቶግራፍ በቪዲዮ ምናምን። እኔ ግን ይሄኛውን በአካሌ ተገኝቼበት ተጋብዤ ውስጡ ቁጭ ብዬ ተበልቶ ተጠጥቶ ተጨፍሮ ዋናው ነገር እጅግ በጣም የገረመኝ ምንድን ነው? ማሪና እህታችን ልጅ ቶፊቅ እንትኗን ሲቀበላት ሲወስድባት የጮኸችው ጩኸት እውነት አገርን ነው የረበሸው። ፈንጅ የፈነዳ፣ ቦምብ የፈነዳ ነገር ነበረ ያስመሰለውና በዛ ነገር እቺ ልጅ እስከ ዛሬ ክብርናዋን ጠብቃ ንጽህናዋን ጠብቃ ድንግሏን ይዛ እስከ ዛሬ ከልጅ ቶፊቅ ጋር ይሄን ሁሉ ጊዜ ሲያሳልፉ እስከ ዛሬ ሳትነካ ክብርናዋን ይዛ እስከ ዛሬ መቆየቷ እውነትም ጉድ አስብሎኛል። ያስደነቀኝ ነገር ዋናው ነገር እሱ ነው ብዬ እንዳል ደግሞ ሁሉም ነገር እንግዲህ እንደምታውቁት ነው። አብዛኞቻችሁ የገባችሁ አላችሁ፣ ያልገባችሁ ደግሞ እንግዲህ ወደፊትም አይገባችሁም። እስኪ ዛሬ አንዳንድ ነገር ልንገራችሁና የሚገባችሁ ከሆነ እስኪ ይግባችሁ። ከዚህ በፊት ልጅ ቶፊቅ ብዙ prank ኦችን ሰርቷል፣ ብዙ ድራማዎችን ሰርቷል። በሰራው ድራማዎች በሰራው prank ደግሞ ተሳክቶለታል። እጅግ በጣም የተሳካለት prank ኦችን ሰርቷል፣ ድራማዎችን ሰርቷል። አጀብ የሚያስብል ጉድ የሚያስብል ድራማዎችን ሰርቷል። በዛ ሁሉ ተሳክቶለታል። ይሄኛውም ደግሞ እጅግ በጣም ተሳክቶለታል። አብዛኞቻችሁን ያንጫጫ፣ በተለይ አንዳንዶቹ በቅናት እርር ድብን ብለው ሲንጫጩ የነበሩበት ቪዲዮ እንግዲህ መጨረሻ ላይ እንደዚህ በዚህ ሁኔታ ይቋጫል። በምንድን ነው የሚቋጨው ልትሉ ትችላላችሁ።
በእውነት እኔ እንደኔ እንደዚህ አይነት ሰርግ፣ እንደዚህ አይነት prank፣ እንደዚህ አይነት ድራማ ለወደፊትም ይሰራል ብዬ አስቤ አላቅም። አይሰራምም ደግሞ። ልጅ ቶፊቅን ለዚህ ነው ያመሰገንኩት፣ ለዚህ ነው ያደነኩት። ልጅ ቶፊቅ እጅግ በጣም ልትደነቅ፣ እጅግ በጣም እውነቴን ነው የምልህ፣ አንተ በቃ ለእኔ ትልቅ አርቲስት ነህ። ብዙ ነገር የምታደርግ፣ ብዙ ነገር መስራት የምትችል ልጅ መሆንን ከዚህ ገምቻለሁ። ሜራ አንቺ ደግሞ ልጅቷ ደግሞ ማሪናታ እውነትም ምስጢር ጠባቂ፣ የሆነውን ነገር ሁሉ በውስጧ ይዛ መስራት ያለባትን ነገር የምትሰራ ልጅ መሆኗን ከዚህ ተረድቻለሁ ማለት ነው። ዋናው ነገር ምንድነው? ሁለት አብረው የሚሰሩ ሰዎች ትንፍሽ ሳይሉ ወጥተው ለሌላ ሰው ሳይናገሩ 3 ወር 4 ወር ተከታታይ ድራማ ሲሰሩ እጅግ በጣም የሚገርም ነው። እናንተ በሌላ መልኩ ሊታያችሁ ይችላል። እኔ የታየኝ በዚህ ጎኑ ነው የታየኝ። እኔ እውነትም ይሄ ተከታታይ ድራማ ምርጥ የኢትዮጵያኖች ተከታታይ ድራማ ብየዋለሁ። እንደዚህ አይነት ድራማን መስራት ከቻልን ቻናል አይደለም ሌላ ነገር ማሳደግ እንችላለን። ሌላ ነገር create ማድረግ እንችላለን። የሰራው ነገር የሰራው ቪዲዮ ልጅ ቶፊቅ እና ማሪናታ በጣም የምትደነቁበት ቪዲዮ ነው። እውነቴ ነው የምላችሁ፣ እጅግ በጣም ኮርቼባችኋለሁ። ድራማ ቢሰራ እንደዚህ ነው። በቃ prank ቢሰራ እንደዚህ ነው። የማንንም መብት ሳትነካ፣ የማንንም ሞራል ሳትነካ ራስን በራስ አርገ። አሁን ብዙዎቹ ሊንጫጩ ይችላሉ። ባለፈው እንዴት ሙስሊምና ክርስቲያኖች ይጋባሉ በሚለው ብዙዎቹ ተንጫጭተዋል። ዛሬም ደግሞ እንዴት ይሄን ያህል ይሸውዱናል፣ ለምን ይሄን ሁሉ prank ይሰሩብናል ብለው ወጥተው የሚንጫጩ ብዙዎች አሉ። በዚህ ደግሞ እንግዲህ አንተ ምንም ሊከፋህ አይገባም። ምክንያቱም ሰርታል እንዴ ከመጀመሪያውኑ ራሱ ይሄ ሁሉ ሌሙዚን ከየት ነው የመጣው? እባክህ እጅግ በጣም የሚገርም ድራማ ነው የሰራችሁት። ይመቻቹ አቦ ይመቻቹ ብያለሁ። እስቲ እስካሁንም ደግሞ አሁንም ያላመናችሁ ሰዎች እስቲ አንዴ ሌሙዚኑን ላስገባላችሁ፣ ድምፁን ላስገባላችሁና አይታችሁ እንመለሳለን። እስቲ ለተወሰነ ደቂቃ ያለውን እውነት አዳምጡን። ተመልሼ እመጣለሁ። አብራችሁን ቆዩ።
ቀለበት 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 ቀለበት። ተመልካቾቻችን እንዴት ናችሁ?
ደህና ናችሁ?
ናችሁ? ውድ ቤተሰቦቻችን ቀለበት የለም።
ተረጋጉ። ሰርግ የለም።
አበስኮ አበስኮ።
ውጡ። እናውራ እንዴ ታዳሚዎች።
አንድ ጊዜ እናውራ።
እኔ ልናገር መርዶን እኔ ልናገረው እኔ
ሀጂ ለሰርጋችን መርዶ አንቺ ሰጠሁሽ። Prank ነው።
ነበር።
ተበላሽ። የምን prank? የምን prank?
ያው እኔና ልጅ ቶፊቅ አውራ ከባድ ነው ለመናገር።
ለመናገር ለራሱ ይከብዳል።
እንግዲህ እንዳያችሁት ነው። በጣም የሚገርም ነገር ነው። መጨረሻ ላይ prank ነው ብለው እንትን ሲሉ እኔ ራሱ መጀመሪያ ደንግጬ ነበረ። ቀለበት ጠፋ ምናምን ልልሽ ሲሉ እንትን ብያለሁ። በነገራችን ላይ መጀመሪያም ልክ ሌሙዚኖች የሌሙዚንን ብዛት ምናምን ሳይ ተጠራጥሬ ያለው ይሄ ነገር ወዴት እያመራ ነው፣ ይሄ ነገር prank ነው የሚለው ነገር ውስጤ እንትን ብሎ ነበረ። መጀመሪያም ደግሞ አላመንኩም። እኔ በዚህ ነገር ብዙም እንትን አላልኩም። Anyways ተመችቶኛል፣ እጅግ በጣም ተመችቶኛል። ካልጠበቅኩት በላይ ነው ሆነው የተገኙት እነኚህ ልጆች ሊመሰገኑም ይገባሉ። እኛም ደግሞ ልናደንቃቸው ይገባናል። አሁን ደግሞ ስሩ እንግዲህ 2 ሳምንት 3 ሳምንት እንስራባቸው። በዚህ ሌላው እየሰደበ፣ ሌላው እያመሰገነ፣ ሌላው እየቦጨቀ፣ ሌላው ምን እያለ እቺን ረመዳን እንግዲህ ረመዳን ሆነ እንግዲህ 2 ቀን ነው የቀረው። እቺን 2 ቀን ሸቀል ሸቀል አድርጉና እስቲ ሁላችሁን ህርማችሁን ውጡ። አብራችሁን ስለቆያችሁ ከልቤ አመሰግናለሁ። ሙቤ 430 ነኝ። ቶፊቅ ጋር አድርሱልኝ። ቶፊቅን ወድጄ አለው፣ በቃ አክብሬ አለው። ድሮም አከብርህ ነበረ፣ ወድህ ነበረ፣ እከታተልህ ነበረ። የበለጠ ደግሞ ወደድኩ አከበርኩ በሉልኝ። አመሰግናለሁ አብራችሁ ስለቆያችሁ። በሌላ ጊዜ በሌላ ቪዲዮ ደግሜ ገና እንመለሳለን። መልካሙን ሁሉ ተመኘሁላችሁ። Bye bye።